ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ? ያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ያው የመስቀል ክትፎ ቆንጆ የጉራጌ ክትፎ የመሰለ የክትፎ አሰራር ይዤ መጥቻለሁ። ያው ዘግይቻለሁ፣ ቢያልፍም ያው ምንጊዜም ክትፎ ምንበላው ነው፣ ያው በየጊዜውም ቢሆን ለመስቀል ብቻ ሳይሆንና ያው የሰራሁትን ብዘገይም ለምን ይዤ አልመጣም ብዬ ነው። እና ለመጀመሪያ ጊዜም ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሉን ከወደዳችሁ subscribe በማድረግ የቻናል ቤተሰብ ይሁኑ እላለሁ። ያው የክትፎ ስጋ አለኝ እዚህ ጋር ያዘጋጀሁት በእጅ ነው። በቃ በእጅ መክተፍ ከጀመራችሁ ከዛ በኋላ በስመ አብ በማሽን ለመክተፍ በጣም ነው የሚያስጠላ። ማለት በቃ በእጅ በጣም ነው ልዩነት አለው። በጣም taste ኡ የሚገርም ነው። እና ለምዳችሁ ደግሞ በቃ በጣም ነው በማሽን ለመፍጨት የሚደብራችሁ። እና ለዛ ያው ቢቆይም የተወሰነም ሰዓት ቢሆን ያው ያን ያህል አያለፋም። የክትፎ ስጋ በእርግጥ ልስልስ ያለ ስለሆነ ብዙ አያታግልም። በተለይ ቢላችን ቆንጆ ከሆነ ብዙም እንትን ያን ያህል አያቆየንም። እና የተወሰነ ደግሞ ትንሽዬ እንደዚህ የተወሰነ ትንሽዬ የምናዘጋጅ ከሆነ ብዙ በእጃችን ነው ተመራጭ። እና ያው ነጭ ነጩን አወጣዋለሁ። እዚህ ጋር ጮማ አለው፣ ቅባትነት በጣም አለው መሀል መሀሉ ይሄ ነጭ ነጩን። እና አሁን እንደዚህ ለማውጣት የሚቻለኝን ያህል አወጣና ከከተፍኩ በኋላ ያው የተወሰነ ጮማ ካለው አወጣዋለሁኝ፣ ማለት ለቅመዋለሁኝ እንጂ የሚመች ስላልሆነ አሁን ላይ ይሄን እዚህ ጋር ስጋው ላይ የምታዩትን የተወሰነ ነው ማውጣት የምችለው ማለት ነው። እና ያው በእጄ ነው የከተፍኩትኝ። በጣም በእጅ ሲከተፍ ቆንጆ ነው፣ taste ኡም ልዩ ነው። በዚህ መልኩ እዚህ ደርሻለሁኝ። ያው መክተፉ ላይ ብዙም ረዥም ሰዓት እንዳይወስድባችሁ በሚል ነው። ያው በዚህ መልኩ እንደዚህ ከጨረስኩ በኋላ ያው ወደ አሰራሩ ገባለሁኝ ማለት ነው። ጣባ እዚህ ጋር ግያለሁኝ። ቀስ ብዬ በጣም መጨረሻ ላይ አድርጌዋለሁ ጋዙን። ቂቤም ያው ከጎናችን እንደዚህ አቅልጠን የቀለጠ ቂቤ እናዘጋጃለን። በጣባ ሲሆን የሚገርማችሁ በጣም ቆንጆ ነው። ቶሎ ጣባው ስለማይግል ክትፏችንንም ቶሎ አያበስልብንም። በጣባ ሲሆን ኮረሪማ አንድ የሻይ ማንኪያ ኮረሪማ ያልሞላ ነው እንዳያችሁት። እና ክትፎውም ብዙ አይደለም ትንሽ ነው። ኮረሪማ ጨምሬያለሁ፣ ጨው፣ እና ሚጥሚጣ ያው ሙልት ያለ ነው። ያው ከላይም እጨምራለሁ፣ ግን አሁን ለማሽበት አንድ ጨምሬያለሁኝ። እናቀላቅለዋለን። ያው ክትፎ የታወቀ ነው አሰራሩ በእርግጥ። እንደዚህ አድርገን ከዛ የከተፍኩትን ያዘጋጀሁትን ክትፎ ጨምራለሁኝ ማለት ነው። ከዛ ማቀላቀል ነው። ጋዙን መጨረሻ ላይ አድርጌዋለሁ። በጣም ያው እስኪሞቅ ድረስ እጄ ሳያርፍ አማስለዋለሁ። ያው እናረገዋለን ማለት ነው። እጃችን ካረፈ ከስር ሊያበስልብን ስለሚችል። እና ከላይ ሚጥሚጣ እንደዚህ ጨምራለሁኝ። ያው ቅልት ነው የሚያደርገው፣ ቆንጆ taste ነው የሚያደርገው። መጨረሻ ላይም እንደዚህ ስንጨምርበት። ያው እንደዚህ ነው። አሁን ጋዙን አጥፍቼዋለሁኝ። በቃ አሁን እንደዚህ ሚጥሚጣውን ከጨመርኩ በኋላ አጥፍቼዋለሁኝ። እና ትኩስ ሆኖ እስኪሞቅ ድረስ በጋለበት ያው እናቀላቅለዋለን። ቅመሙም አብሮ ተቀላቅሎ ቆንጆ taste እንዲኖረው ማለት ነው።
ከዛ ቀምሰዋለሁ። እና ይበቃዋል ሁሉ ነገር ስላለው በጣም እየሞቀ ነው እንዳይምታዩት። ለዛ ወደ ጎን አድርጌ ሌላ ጣባ ላይ ቀይረዋለሁኝ። ትንሽ ስለሆነ ያዘጋጀሁበት ይሄኛው አነስ ያለ ስለሆነ፣ ይሄ ጣባው ትልቅ ስለሆነ አነስ ያለ ጣባ ላይ እናደርጋለን። ትንሽ ጣባው ላይ ቂቤ አደርጋለሁ። ያው ቂቤ በቂው ነውና እንደውም በጣም እንዳይበዛበት የተጠቀምኩት ራሱ ይበቃዋል። ሌላ አስጨምርም። ያው እዚህ ጋር ጠራርገዋለሁ እንደዚህ። ከዛ እንጨምራለን እና ክትፎ እንትን ቆጮም ያው ቤት ውስጥ ማዘጋጀት ጀምሬያለሁኝ። ከዚህ በጣም ልዩ የሆነ ነው እና አሁን በፊት በጎመን ነበር የማዘጋጀው። የጎመኑ ትንሽ በጣም ልዩ taste አለው፣ ቆንጆ ነው፣ ልስላሴውን ቆንጆ ያደርገዋል። ግን አሁን በወረቀት ደግሞ ከአንድ ከ YouTuber ጓደኛዬ ስትሰራ አይቼ በወረቀት በአሁኑ የሰራሁት እዚህ ላይ አሁን የምታዩት አብሮ ታዩታላችሁ መጨረሻ ላይ በወረቀት መስራት ይቻላል ቆጮውን። ከታች link ኳን አስቀምጥላችኋለሁ። በጣም ምርጥ ቆጮ ሰርታለች በኮባም በወረቀትም፣ እሱን ገብታችሁ ማየት ትችላላችሁ። እዚህ ጋር አይብ ነው ያለኝ፣ አይብ አዘጋጅቻለሁኝ። ለማባያው ቅቤ ከላይ አድርገን በዚህ መልኩ ያው እንግዲህ ቆጮ ደርሷል ማለት ነው፣ ክትፎ ደርሷል ማለት ነው። እና ከወደዳችሁት like ማድረግ እንዳትረሱ። ይሄው እዚህ ጋር ቆጮ በሁለት አይነት color ነው ያዘጋጀሁት። በወረቀት ስለሆነ ልጥል በቃ ቆንጆ ቅርጽ አምጥቷል። እንደገና ስስም ነው፣ በዛ ላይ ስስም ማድረግ ትችላላችሁ፣ ይመቻል። እና የወረቀቱን አሰራር ሰርተዋለች። ለዛ link ኡን ከታች አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። መልካም ጊዜ ይሆንላችሁ። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑልኝ።